አይደለም ያሳስበኝ፣ ለአንድ ወር መቀመጡ አይደለም ያሳስበኝ፣ ለአንድም ቀን መቀመጡ አይደለም ያሳስበኝ። ነገር ግን እንዴት ቸው አላላትም፣ እንዴት ቸው ሳይላት እንዴት አስቻለው የሚለው ነው እንጂ ጭንቅላቴ ላይ over ይወጣው ሌላ ነገር አይደለም። ለሱ እኮ
የሰው ልጅ ከጨከነስ አንድ አመት አብሮ ተቀምጦ አንድ ሳምንት እንዳልተቀመጠ ሰው ከሆነስ ምንም ማድረግ አይቻልም። እኛ ስላወራን
የታቀደ ነገር በእሷ prank አሳቦ ለስራ ሲሆን ለስራም ይሁን ለፈለገ ነገር ይሁን በ prank እንዴት ያሳብባል? አሁን እሱ አረዛ እኔ ብዙ
አንቺ አሁን ማለት ነው ራስሽን ጠብቂ። ወላሂ ለምንም ነገር አታልቅሽ።
ሲጀመር እኮ ይሄ ነገር እኮ የታቀደ ነገር ነው። መጀመሪያም በ prank ምናምን አሳቦ ነው የሄደው። ምንም አይደለም ሲጀመር ይሄ ነገር
በ prank መግዲ በ prank ምናምን አይደለም። ይሄ በዛ ነገር ላይ እንትን ሆነ እንጂ ሲጀመርም የታቀደ ነገር ነው።
የተዘጋጀ የታቀደ ነገር ነበር።
ሲጀመርም ሊሄድ ነበረ ግን በዚህ ሰዓት ባይሄድም መሄዱ አይቀርም ነበረ። ግን አሁን በ prank በምናምን ተሳስቦ መጣ እንጂ በዚህ ሰዓት ሳይሆን ሲጀመርም የታቀደ ነው የተዘጋጀ ነገር ነው የመጣው እኮ አሁን።
እሺ የእግዚአብሔር ራሱ ሰላምታቸው በቃ በሰላም አረ ወይኔ ግን ሰዎች ስንባል ግን የኋላችን ዞረን አናስብም ማለት ነው። ታዩ በቃ ያለፍንበት ማለት ነበረብን ሲጀመር ማለት ነው። ግን ታውት።
ሰው የተነሳ ቦታ ይረሳል። ግን ብቻ በዚህ ሰዓት
አዎ ይረሳል። በጣም
መጀመሪያ እኮ ምን ነበርኩ ማለት ነበረ እኮ መጀመሪያ ማን ነበርኩ ማለት ማሰብ አለብን መጀመሪያ። ፋፊ ቆይ እንዴ መጀመሪያ እኮ ማን ነበርኩ፣ ማን ነኝ፣ ከየት ነው የመጣሁት፣ ከየት ነው የተነሳሁት እኮ ማለት አለብን። ግን እኮ እግዚአብሔር ያውቃል። የእሷም እኔ እንጃ እግዚአብሔር ይሁነን የሚባለው ከእሷን ጋር ከእኛን ጋር እግዚአብሔር ያጽናን፣ እግዚአብሔር ብርታቱ ይስጠን እስከዛ እስኪሚመለስ ማለት ነው። አይዟችሁ እንግዲህ በርቱ። ምንም ማድረግ አይቻልም።
ራሳችሁን ጠብቁ። ለምንም ነገር ደግሞ ወላሂ አታልቅሱ።
ሰሊማ ማለት ነው። ሰሊማ ሀይሚ እየዘቀዘቀች ቦታ እየገቡ አንዳንዶቹ ማለት ነው yes ትክክል ነው ያደረግሽው እያሉ ነው። ምን ትያለሽ? እግዚአብሔር እኔ busy ነኝ። አውሪያቸው እንዲሰሙ።
ሴት ልጅ እኮ ነው በዚህ ሰዓት ለሴት ልጅ ቅናተኛ አውሬ የሆነ ሴት ሆነንም
እኔ እሷ የዘቀዘቀችው ቦታ ካለ አምጥታችሁ ገልብጡት፣ ገልብጣችሁ ዘቅዝቁት። ማንም ለማንም አይጠቅምም። ዘቅዝቁት፣ ማንም እንትን አይልም። እነሱ ሲዘቀዝቁ እናንተም ዘቅዝቁ።
ፋፊዬ ፋፊዬ እኔን አይዞኝ፣ አታልቅሺ ፋፊ፣ አታልቅሺ ፋፊ።
የኔ እናት
ትላንትና ራሱ አላለቀሽም የኔ ውድ፣ በርታ በይ የኔ ማር፣ አታልቅሺ።
እያየን እኮ ነው። ዛሬ ለመዘቅዘቅ ለሷ አዲስም አይደለም።
እናቱ እንቺስ ምክንያቱም እናንተ ሰላም ስትሆኑና እና ጤና ስትሆኑ እንጂ እኮ እዚህ ጋር አንቺ ራሱ እኮ ስድገት ለዱባይ ላይ እኮ ነው ያለሽ። እንኳን እንደሱ አይደለም ትንንሾቹም ሴቶች ሴት ሆነሽ እኮ ሰው ሀገር ላይ አለሽ። አሁን እሱ ዱባይ መምጣት እኮ ምንም የለም። ይሄ መረዳት አለባችሁ። እኛ ያለንበት እናንተ ያረገጣችሁበት ቦታ አይደለም።
አስወጧቸው። አሁን ያም ሆነ ይሄ ማለት ነው እናንተ በራሳችሁ አምጥታችሁ ፎቶ እንዳዘቀዝቁ እንጂ፣ አረ ሰው ማን ነው የሚያወጣው? ሰው ማን ነው የሚያወጣው?
ማን ነው የሚያወጣው?
በራሳችሁ አምጥታችሁ እንዳዘቀዝቁ የማንም ፎቶ እንዳዘቀዝቁ እንጂ ሀይሚ ተዘቅዝቃ ሌላ ሰው ከፍ ብሎ ሌላ ሀይሚ ዝቅ ያደረገበት ቦታ ካለ አምጥታችሁ ያንን ፎቶ ገልብጡት። ይገልበጡ ከፈለጉ ማንም ምንም አያመጣም። እናቴ እኛ ምን በሳለን ከተነሳብን ማለት ነው። እኛ ለነሱ
ሴት ናችሁ በዚህ ሰዓት ለሴት ልጅ ራሱ ጠላት ማለት ነው። ሴት ሆነን እኮ ነው ለሴት ልጅ ጠላት፣ ለሴት ልጅ ምቀኛ እንደ ዲቃና።
ሰሊማ ስታወራ ፋፊ mute አርጊ፣ ፋፊ ትኩስ ስታወራ መቅዲ mute አርጊ። ሰላም እያወሬ እኔና ሰሊማ አወሬ እኔ ቁን
ሰኒ ፋፊ ታወራ አንዴ እኔ ልጄ ሊቀበልላት።
አውሪ ፋፊዬ።
እኔ በቃ አሁን የለ ያም ሆነ
ዜድ ለምንድን ነው አንድ ቁጥር የጻፍሽው? አውሪ ዜድ፣ ዜድ ነሽ ማነሽ? አውሪ።
ያም ሆነ ይህ ዜድ የት አለች? ዘቢባ አውሪሽ።
አረ አውሪ።
እሺ ወጥታለች።
ፋፊ ቀጥይ፣ በቃ አንቺ ቀጥይ ፋፊ።
ያም ሆነ ይሄም ማለት ነው ማናችሁም የለ አሁን ያለባችሁ ሀይሚን ማበረታታት ነው። ቪዲዮ post እንትን ቻናሏን አምጥታችሁ post ቱ። ሲጀመር በሀይሚ ቻናል መች ተለቆ ነው አሁን የሚጨምረው? እስቲ ዛሬ እንጠብቅ፣ የሚሆነውን እናያለን። ከዛም በኋላ እሷ ዛሬ ማምሻ እስቲ መልስ ትመልስ። ከዛም በኋላ የእሷን መልስ አይተን እንትን እንላለን። ነገር ግን ማለት ነው እኔ አሁንም ከምንም በላይ የምነግራችሁ ነገር ፎቶ እንዳዘቀዝቁ፣ ግን የተዘቀዘቀበት ቦታ ካለ የሰው ፎቶ ከላይ ተደርጎ የሀይሚ ፎቶ ከታይ ተደርጎ የተዘቀዘቀ ካለ አምጥታችሁ ገልብጡት። እኔ ጀምር ያለው ሲጀመር ማለት ነው። ነገር ግን ማለት ነው ማንም ከማንም አያንስም። ሌላው ሲዘቀዝቅ ሌላው ይሄ ሰው የማይዘቀዝቅ ሰው አይደለም። ይህም ሰው ለሀይሚ የሚያስብ ሰው ነው። ሀይሚ ምን ያደረገች? አሁን ሀይሚ መዘቀዝቋል። በሀይሚ ምክንያት ከሀገር ስለወጣ ሀይሚ ምን አደረገች?
ፋፊ።
ወይ አቡ።
ፋፊ፣ አንዴ ስሚኝ።
እሺ ልስማሽ።
እኔ ውድ ፎቶ አትዘቅዝቁ፣ ፎቶ አትዘቅዝቁ። ስለ ፎቶ ዘቅዝቁ አትበያቸው። ምንም
No፣ እኔ ያልኩት የለ አሁንም የለ ፎቶ
ስላልተመቸኝ ነው ለማውራት አይመቸኝም። ግን ፎቶ ዘቅዝቁ እንዳትሉ።
አቡዬ።
አይ ፎቶ እኮ ዘቅዝቁ አይደለም ያለችው አቡዬ።
ሀይሚ የተዘቀዘቀችበት ካለ አምጥታችሁ ገልብጣችሁ ዘቅዝቁ ነው ያልኩት። ይዘቅዘቅ ደግሞ ፎቶ ከተዘቀዘቀ ምን ያመጣሉ ብለሻል። ነገር ግን እኔ ዝም ብሎ ፎቶ እንዳትነኩ፣ ግን ሰው የዘቀዘቀ ካለ ሀይሚ
አሁን እናንተ ልንገራችሁ፣ ቆይ አሁን እናንተ ማውራት ያለባችሁ፣ እኔ አይመቸኝም፣ ማውራት ያለባችሁ ማለት ነው የሀይሚን ስም በዚህ ልክ ሚዲያ ላይ አቆሽሾ ስሟን አጥፍቶ ማንም ሰው ዝም ሊል አይችልም። ሀይሚ ወታ ያለውን እውነታ ታውራ፣ ያለውን እውነታ ታውራ። ይሄን አውሪ በሏት። ስሟን አቆሽሾ እንዲህ እኛን አቁስሎ ማለት ነው። እኛ ቆስለናል አሁን እና የእሷን ስም አጥፍቶ ማንም ሰው እንደፈለገ መሆን አይችልም። መታ ስሟን ታጽዳ፣ ያቆሸሹትን ስሟን ታጽዳ፣ የተፈጠረውን ትናገር። አንዴ ሚዲያ ላይ አውጥቶ ስሟን አጠፎታል። እሷም ደግሞ የተፈጠረውን ትናገር። ይሄን ብቻ ጠይቁ፣ ሌላ ነገር አታውሩ። ቢያንስ ሌላ ነገር አታውሩ። ስለ ፎቶም ስለምንም አታውሩ።
አቦ ትክክል ነሽ ጎበዝ።
አውሩ እናንተ ለዚህ ጉዳይ አውሩ። አሁን እኮ record እየተደረጋችሁ ነው። አውሩ ለዚህ ጉዳይ።
የኛ record ኬት ትሰማዋለች?
አንዴ ፋፊ አንዴ ላውራ።
የኛ record ኬት
ሰላም ታወራ። ሰላም እስከሚጨርሽ አውሪ። ከዛ በኋላ ሌላ አውሪ።
Okay አቡ፣ እኔ የአቡን እንትን እቀበላለሁ። በጣም ስሟ ጠፍቷልና እሷ ማጽዳት አለባት። ሀይሚን በውስጥ የምታወሩ ሰዎች ይሄን ነገር አውጥታ ታጣራ። እውነት እሷ በምትናገረን ነገር ነው የኛ ልብ የሚረጋጋው ማለት ነው። ሁለት ደግሞ እሱ ዱባይ ስለሄደ እንደዚህ እንደዚህ ምንም አትበሉ። ክፉ ነገር ከአፋችሁ አይውጣ እህቶቼ። ምንም በቃ እንደውም ርዕስ ሊሆን አይገባም የእሱ እዛ ዱባይ መሆን ማለት ነው። እኔ መጀመሪያውንም አውቄያለሁ፣ ነግሬያቸዋለሁ። ገና ሲሄድ ዱባይ ነው በቃ። ምክንያቱም simple country ለ visit የሚሆነው ዱባይ ስለሆነ ማለት ነው። እና እኔ አሁን ራሱ በጣም ውስጤ እየተናነቀኝ ነው። እና ይሄ ቀድሞ የተዘጋጀበት ነገር ነው እንጂ እንዲህ simple አይደለም። ዱባይ በአሁኑ ሰዓት በጣም ከባድ ነው እና በቃ ለማንኛውም እኔ አሁን ምንም ማለት አልችልም።
ጥርስሽ ይርገፍ ከስር ምንድን ነው የሚያስቅሽ?
ቲጂዬ ቆይ ታሪያለሽ ቲጂ ሰላም ይኸውልሽ፣ አንቺ ቪዲዮ ስትሰሪ እንዳታለቅሽ እሺ ማሪ።
ከካም ለምንድን ነው የምትስቂው? ቦሊካት የምትስቀው።
ቪዲዮ ስትሰሪ አልቅሸሽ እንዳትሰሪ። ቲጂ ይሄ አውሪ እሺ፣ ላውራና ለውጣ ብላለች። አውሪ።
Okay guys፣ በእናንተ እንደምናደራችሁ ነው። I'm sorry, don't record me እሺ። በእናንተ እንደምናደራችሁ ነው። በእኔ ሌሊት ነው። I'm so sorry። ዛሬ emotional ነኝ። ጥሩ mood የለኝም። ዛሬ ጥሩ mood የለኝም። ግን I wanna ask ሃይሚ, please, ሃይሚ, please just let him ንገሪው፣ የአንቺ feeling ንገሪውና please ልጁ ይመለስ ወደ ቤቱ። እሱ okay። ሰው ልጅ እኮ mistake ያደርጋል። እኔም አደርጋለሁ። እኔ ባለትዳር ሆኜ mistake አደርጋለሁ። ግን እኔ ቤተሰቦችን አልከትም፣ ጓደኞችን አልከትም። Serious እኔ አሁንም emotional ነኝ። ማልቀስ አልፈልግም። ማርያምን ባሌ ተናዶብኛል። በጣም ነው ዛሬ ተናደደብኝ። ቋንቋውን አያውቅም፣ ምን እንደሆኑ አያውቅም። ግን እኔ ጠዋትና ማታ እያለቀስኩ ነው በእነሱ ማለት ነው። ማልቀስ አልፈልግም እና please ሃይሚ ችግርሽን ንገሪው። ነገ ከነገ ወዲያ አትበይ። ይፈታል እኮ ምንም ችግር ይፈታል። እግዚአብሔርን የሚፈታ ነገሮች አሉ። መፍታት ትችያለሽ። እመቤቴን ትፈችዋለሽ። እመቤቴን እኔ በቃ እኔ በጣም እያዘንኩ ነው እና እያስለቀሰች ነው። እና please ሀይሚዬ የኔ ቆንጆ እና please ችግር ካለብሽ ንገሪው፣ ንገሪውና የሚፈታ ከሆነ ይፈታ። እኔ እንቅልፍ እያጣሁ ነው፣ በጣም እያመመኝ ነው። Please ሀይሚዬ የኔ ቆንጆ ችግር ይፈታል፣ በንግግር ይፈታል። እና አስረጁ አስረጁ። ነገ ከነገ ወዲያ አትበይ፣ ዛሬ ፍቺው። እና እመቤቴን በጣም እያመመኝ ነው፣ አንገቴን እያነቀኝ ነው። እናቴ
ሂጂ አታልቅሽ፣ በእግዚአብሔር አታልቅሽ።
አይደለም ማወቅ አለባት፣ ማወቅ ስላለባት ነው፣ በእውነት ማወቅ አለባት።
Record እየተቀዳ አታልቅሽ።
እና ነገ ከነገ ወዲያ አትበይ። ችግር ዛሬ የሚፈታ ከሆነ ይፈታል። እሱ ይረዳሻል። ንገሪው። ከነገ ወዲያ የሚቀጥል ሳምንት አትበይ please። ሀይሚዬ የኔ ቆንጆ ስሞትልሽ ተይኝ። እኔ ለእኔ አይደለም ለልጄ ስትይ፣ ለሴቷ ልጄ ስትይ ማለት ነው። አንቺን ትወድሻለች። ስሞትልሽ ንገሪውና ልጁ ይመለሳል። የፈለገበት ቦታ ይሂድ፣ የፈለገበት ሀገር ይሂድ፣ ባንቺ አይጨክንም። እመቤቴን ባንቺ አይጨክንም። እና ንገሪው፣ ከነገ ወዲያ ዛሬ አትበይ። ችግር ካለ ንገሪው። እኔ mistake አረጋለሁ፣ አንቺ mistake አርገሻል አይደል? ይፈታል። ማንም እኮ mistake የሚያደርግ በዚህ ምድር ላይ፣ እመቤቴን በዚህ ምድር ላይ ማን mistake ያላደረጋለ እንዴ? ሁላችንም mistake እናደርጋለን። እመቤቴ በጣም እያዘንኩ ነው። 2 ቀን እየሆነ ነው እያለቀስኩና ማልቀስ አልፈልግም። Please ልጄ ላሳድግበት፣ ሀይሚዬ ስሞትልሽ ልጄ ላሳድግበት ስሞት በእመቤቴ ማርያም በእመቤቴ እና ንገሪው ይመለሳል። እኔ በእመቤቴ እንዲህ ብዬ ልለምንሽ፣ I wish እኔ አጠገብሽ ሆኜ ብነግርሽ ደስ ባለኝ፣ ግን please ሀይሚዬ የኔ ቆንጆ የኔ ውድ አንቺ smart ልጅ ነሽ። ንገሪውና ይመለሳል። እግዚአብሔርን ይመለሳል። እና please ንገሪው፣ በቃ ችግርሽን ንገሪው። መጥፎ ነገር ካረግሽም it's okay አርጊ። የማይመለስ እኔ mistake አረጋለሁ። ይኸውልሽ አግብቼ mistake አረጋለሁ፣ ግን ያረኩትን ነገ ከነገ ወዲያ አይደለም፣ ወዲያው ነው የምነግረው፣ ወዲያው ይፈታል። አንቺ ግን ነገ ከነገ ወዲያ ሲመቸኝ ነው የምትይው። አይባልም እንደዛ፣ never እንደሱ የሚባል ነገር የለም። ችግር ካለ ወዲያው ፍቹ ፍቹ። አንቺና እሱ ብቻ መፍታት አለባችሁ። በቃ አለቀ። ዛሬ እዚህ ጋር ብትንቦረቀቂ ብታለቅሽ ምን ብትይ ልጁ ከሄደ በኋላ ሊመጣ አይችልም።
እየተደረገ አይደለም። አድርጊ በያቸው እነዚህ።
እ? ምን አልሽ?
አው copy link አድርጉና share ምንድነው?
Copy link tap tap አርጉላት።
ዝም ብላችሁ 100 ምናምን ሰው እዚህ ጋር ዝም ብላችሁ
ስታወሪ ማለት ነው። አታልቅሺ ማሬ፣ እዚች ጋር ስናለቅስ
አይደለም ግን እኔ ሌሊት እየተነሳሁ ማለት ነው የእነሱ ችግር ስላስቸገረኝ ነው። እኔ እኩያ አይደለችም፣ ታናሽ እህቴ ናት። ብሩኬም ታናሽ ወንድሜ ነው። Never በፍቅር ስለምወዳቸው ነው፣ እግዚአብሔርን ስለምወዳቸው ነው። ግን ዛሬ እኔ ሁለቱንም ከኢትዮጵያ ላይ move አረጊያቸዋለሁ። ሁለቱንም I swear ነግሬሻለሁ፣ ሳንዬ ነግሬሻለሁ። ዛሬ move አረጋቸዋለሁ ብዬሻለሁ። I move them, I don't wanna watch them anymore። ግን እናንተ ስታዩ እንደዚህ TikTok ላይ ምናምን ስገባ ሳያችሁ በእናንተ ልሰማ እችላለሁ። ከአሁን በኋላ ላያቸውም አልፈልግም፣ ልሰማም አልፈልግም። የእነሱን ታሪክ የኔ ህይወት እየተዘበራረቀ ነው። በእውነት ዛሬ የምመኘው ህይወት ነበረ። ዛሬ ማለት interview ነበረ፣ አልሄድኩም። እመቤቴ ማርያምን አልሄድኩም። 3 ዓመት የጠበቅኩት ህይወትን ዛሬ እነሱ እያዘበራረቁብኝ ነው። በእመቤቴ ማርያም እኔ ትዳሬ ልፈታ ነው። ግን ሀይሚ ተይ ተይ፣ አንተ ደግሞ ብሩክ የምትባለው ወንድ አይደለህ እንዴ? ቆመት አትጋፈጥም? ወንድ ዝም ብሎ ነው እንዴ ሻንጣ ይዞ የሚሄደው? አረ በእናትህ፣ አረ በእመቤቴ ማርያም ብትወዳ ዛሬ ሻንጣ ይዘህ ከመሄድ ቁጭ ብለህ ከእሷ ጋር መነጋገር ትችል ነበር። እመቤቴን እያሳዘኔ ነው፣ በጣም እያሳዘኔ ነው ይሄ ታሪክ በጣም እኔ ደከመኝ እና በእናታችሁ አረ ተው፣ ይሄ prank የሚባል ነገር ይቅርብን።
ይህ በዚህ በለቅሶ በእንደዚህ አይነት ነገር ከሆነ ገንዘብ የምትሰሩበት ያንቃችኋል። የሰውን ህይወት
የሰው ህይወት የሚበጠብጠው ማለት ነው ሀሰን ነው።
እየረበሻችሁ ነው።
እናንተ እዚህ ያላችሁ ሲሙ ሀሰን ነው። አዎ ምንም ማንሽም ምንም አታመጥም። ገደል ግቡ ከፈለጋችሁ።
ውድ አታለቅሽ።
ወሬ ያም ሆነ ይህ እያመጣ እያወራ ሀሰን ነው የሩታና የአብርሽ እንደዚህ ያደረገው እንዲህ ያደርስ ያደረገው ይሄ ሀሰን ተብዮ ነው። ምንም አታመጭም ማንሽም ሀሰን ነው አፍቅርሻለሁ ብሎ የጀመረ ማለት ነው።
እግዚአብሔር ይገልብጠው
እንዴ?
አዎ
ይሄ መላጣውም ሰውዬ መላጣው ምላጭ ስጡኝ፣ ከእንደገና ላጨዋለሁ። ምላጭ ስጡኝ ላጨዋለሁ። ይሄ stupid ሰውዬ ማርያምን መላጣ ነው። ከእንደገና ላጨዋለሁ። ግን የሰውን ህይወት እየበጠበጣችሁ ነው። ብዙ ሰው እየታመመ ነው። በጣም እየታመመ ነው። በእውነት በውስጥ እያወሯችሁ ነው። እና እኔም አሞኛል። ዛሬ ጨጓራ ተነስቷል። ራሴን አሞኛል።
ከታች ከታች የሚስቁትን ማለት ነው።
ካርዴ ራሱ አልተነሳም። በእውነት
ቦልኳቸው፣ admin ያላችሁ ቦልኳቸው፣ አያስፈልጉም።
ይቺ ለምንድን ነው የምትስቀው? እቺ ከካ
እንጂ አታልቅሽ፣ ምንም ነገር አይፈጠርም እኮ።
እንዴት ነው ሀሰንን እና ሀሰንን ጀግና ጀግና እያላችሁ ነይ በውጭ ከዚህ ነይ ውጭ። ሀሰንን ጀግና እያላችሁ ሰራችሁ ደስ አላችሁ አይደል?
ሀሰን የምን ጀግና ነው? ሀሰን አይደለም እንደ ሀሰን አይደለም እንደ ህይወታቸውን የበጠበጠው ህይወቱ ይበጠበጥ።
የእንትናስ የአብርሽና የሩታ እሱ እኮ ነው የጀመረ
ውዴ አታልቅሽ።
እመቤቴ በጣም አዝኛለሁ።
ሴት እንድታመጣ ወንድ እንድታመጣ ያደረገው መጀመሪያ
እመቤቴ
ውዴ እዚህ ጋር አታልቅሽ እሺ። እግዚአብሔር ያለው ነው የሚሆነው። እግዚአብሔር ደግሞ ስላጣመራቸው መቼም አይለያዩም።
መንሱ እሱ ነበረ። መነሻ እሱ ነበረ። መነሻ መጀመሪያ እሱ ነበረ።
እዚች ጋ የለ አሁን የለ አሁን እዚች ጋ የሚወራው ማለት ነው። ቲክቶክ ተራ record አድርጋችሁ ቲክቶክ ተራ እንትን በሉት፣ share share አድርጉላት ለሀይሚ እንትኗን ስሟን mention mention አድርጋችሁ share share አድርጉላት። ቲክቶክ ተራ በወስዱት አረዛ እዚች ጋ ያለው ነገር መታት እናገር በቃ ሁሉም ነገር እኮ የእንትን በጊዜው ነው እኮ ነው ያለው ነገር። ይሄን ያክል ነፍሰ ገዳይ ያደርጓት እኮ ከሀገር አስወጧት። በሰፊ አድርግኝ።
እሷ እኮ ምንም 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 አላረገችም። ምንም አላረገችም። ምንም ችግር የለባትም። ምንም ብሩኬ ላይ ምንም አታረግም። ሰው ነው የሚበጠብጣት። አታልቅሽ ውዴ፣ አንቺ እግዚአብሔር ያለው ነው የሚሆነው። እውነት መቼም አይለያዩም፣ እነሱ ይታረቃሉ።
ፋፍዬ ዛሬ
ሁላችሁም እዚህ ጋር ያላችሁ ማለት ነው። ሁላችሁም ለብሩኬ ወንድም ነው ጽሁፍ ለብሩኬ ወንድም አስታርቁ ያሉ ሰኑ የምር እንደዛ ሁላችንም እንደዛ ብናደርግ ብሩኬ ወንድም ያስታርቃቸዋል።
እኔ ዛሬ በእውነት ማለት ጭንቀቴ እንደዚህ
እነሱ አይለያዩም መቼም ቢሆን።
No እነሱ
ሁሉም ልጆች
ምን አለ መሰለሽ እዚህ ጋር ብዙ ሰው በሽተኛ እያደረጉ ነው። አይኑ አይለያዩም። ነገም ከነገ ወዲያም ይመጣሉ። ግን ዛሬ የእነሱን ጭንቀት እኛ እየታመምን ነው። እኔ መቤቴ ዛሬ ከባሌ ጋር አልተኛም። ታች ምድር ቤት ሄጄ ነው እየተኛሁ ያለ። በጣም ጥሩ ስሜት አልተሰማኝም።
አይዞሽ ቲጂ
ከምትለው ፍቅር አለ።
የኔ ውድ የኔ ውድ ዲጂ እንደዛ አታልቅሽ እሺ። እዚህ ጋር ስናለቅስ ሰው እኛን እንደ ጅል እያየን ነው። ስለዚህ ማልቀስ ሳይሆን ጸሎት ማድረግ እግዚአብሔር ለነሱ ለአንድነታቸው ጸሎት ማድረግ ነው።
ከካም ቦሊካት ሰኑ ቦሊካት እቺ ልጅ ለምን እንደምትስቂው? ከካም ውጪ ውጪ ስታስጠላ።
እዚህ ጋር አሁን መቶ ምናምን ሰው አላቸው።
እየፈቱ ነው። እኔ block ሲያደርግ ማን እንደሆነ እየፈታ ነው።
ለብሩኬ ወንድም ነው። እውነት የብሩኬ ወንድም ቤት እየሄዳችሁ ጽሁፍ እያደረጋችሁ እያስታርቀን። ብሩኬ ለእናቱና ለሱ ይሰማል መቼም እሺ ይላል። ሰኑ የምር ሁላችንም እዚህ እያለን
እናንተ በግድ ነው እንደሚታመጡት፣ በግድ ነው እንደሚታመጡ። እሱ ፈልጎ ይምጣ። خلاص አታስጨብጭቡ። እዚህ
አያስፈልግም፣ አያስፈልግም። ጭራሽ ይሄ ነገር እኮ በልመና ሊሆን ነው።
በግድ እኮ በልመና ምንም አያስፈልግም። خلاص አታስጨብጭቡ።
ልጅቱ በልመና አታርጓት። አሁን እኛ የሚያሳስበን ነገር አዳምሽ ይኸውልሽ፣ mute ኣችሁን ያዙና ስሙ። እኛ የሚያሳስበን ነገር ምንድን ነው? አሁን እሷ ሀይሚን ይሄን ያክል ነፍሰ ገዳይ ባልሆነችበት የሆነ ነገር ባላጠፋችበት ይሄኔ እኮ በትንጥዬ እንትን ጥፋት ነው ይሄኔ ከእሷ ምክንያት አድርጎ የወጣው። ደግሞ ሲጀመር ይሄ ነገር ከእሷ ምክንያት አይደለም፣ በፊት ያቀደው ነገር ነው አሁን ከሀገሩ ለቆ የወጣው። ነገር ግን ያም ሆነ ይሄ ሀይሚን ለማስጠቆርና ሀይሚን ለማሰደብ ሀይሚን ለማስጠላት በእሷ ምክንያት ባያረግ ብሩኬም አሪፍ ነበረ። አንዴ ወጥቷል፣ ያሳካላት ፈጣሪ ለሱ የተሻለውን እንትን ይስጠው። ለሀይሚም ደግሞ ፈጣሪ ማይፈልጋት ነገር ከሆነ ፈጣሪ ቢታረቁልን ለኛ ለደስታችን አሪፍ ነው። So እሷ ደግሞ እሱ ደግሞ ማይፈልጋት ነገር ከሆነ ፈጣሪ ለሱም ጥሩ ህይወት ይስጠው፣ እሷም ለእሷም ጥሩ ህይወት ይስጣት። ነገር ግን እኔ ቢታረቁልኝ ደስታዬ ነው። አንድ እህሎቻችን በነሱ ደስታ የምንደሰታለን። በነሱ እነሱ ፈታ ብለው ሲመጡ በነሱ ደስታ የሚያዝናናን አለን። So ይሄ ደግሞ
አረ የሚያለቅስ አሻንጉሊት አትላኩ፣ warning ይሰጣል፣ ቤቱ ይዘጋል።
ደግሞ ይሄ ደግሞ ሁለታቸው ተፈላልገው ነው እንጂ በእኛ ግፍፊት አይደለም፣ በእኛ ግፍፊት አይደለም።
ወይኔ ያረቢ።
ይሂድ ይምጣ ይሂድ ይምጣ የምትሉት ብሩኬ ህፃን ልጅ አይደለም። እሱ በራሱ የሚመራና በራሱ የሚተማመንና በራሱ የሚሄድ ልጅ ነው። ምንድን ነው አይሂድም አይምጣም፣ ከፈለገ ይምጣ ከፈለገ ይቅር፣ መፍቱ ነው። ግን ነገር ግን በሀይሚ አመካይቶ በሀይሚ እንደዚህ ነው ብሎ ሀይሚ prank ስለ prank ም ይሁን እውነትም ይሁን ይሄ ነገር አሁን ማውቀው ነገር የለም። ምክንያቱም ፊት prank እያለን ነበር። አሁን ስለከረረ የምናውቀው ነገር የለም። So ይደራረጋሉ፣ prank ከባድ ከባድ prank ይደራረጋሉ። ነገር ግን ለምንድን ነው ይሄ እውነት ቢሆን ራሱ ቁጭ ብሎ ፈቶ ታርቀው ማይፈልጋትም ነገር ከሆነ፣ ሁለታቸው ማይፈላለጉ ነገር ከሆነ ታርቀው ምን ብለው ጨርሰው ለምን በእሷ ምክንያት ሳይሆን ለምን ከሀገር አይወጣም አልወጣም? ይሄ ጥያቄ ነው ለኔ። ከዛም በኋላ አሁንም
እሱ እሺ ይሄድ ግን
ይሄ ነገር ሁሉም ነገር አውርታ አወርቶ ይሄ ፊጼ ማለት ነው። ያኔ ራሱ እሷ ያሰበችው የእሷ ነገር ቲታ ፊጼን እና ብሩኬ ማስታረቅ ብቻ ነው የፈለገችው። ግን ብሩኬ ከፈለጋችሁ ትጣሉ፣ ከፈለጋችሁ ትጣሉ ወይ አትጣሉ፣ ዝም ይበላችሁ አርፋችሁ ተቀመጡ ብሎ ይሄዳል እንዴ? ሰው ያስታርቃል እንጂ ሀሰንን እና
ነበረ ሰንዬ የራሱ ምቾት ነበረ እየፈለገ የነበረው። ይሄ ነገር አሁን የለም። ማናችሁም እዚች ጋር 150 ሰው አለ እዚች ጋር ማለት ነው። ማናችሁም በሀይሚ ምክንያት ነው የምትሉ ዝገት ጭንቅላት ያላችሁ ነው እንጂ ትክክለኛ አይምሮ ካላችሁ በሀይሚ ምክንያት አይደለም። ይሄ የታቀደና የታሰበ ድሮ የታሰበ ነገር ነው። So አሁን
እሺ እዚህ ጋር ማለት ነው እሱ ከእሷ ጋር አመት የሚሆነውን ቆይቷል። ግን ለምንድን ነው እየሄደችው ብሎ ያልሄደው? እውነት መሄዱን ይሄድ ግን
ልጨርስ። ይኸውልሽ አሁንም የለ ሀይሚ ማለት ነው። ይሄ መልእክት ለሀይሚዬ ነው። ሀይሚዬ ማለት ነው ይሄ ሁሉም ሰው በአንቺ አድም ሰርቶ አንቺ እንድትጠሊ ነው ያረገው እያረገ ያለው እንደኔ አስተሳሰብ ሲጀምር እንደ ሁላችንም አስተሳሰብ ማለት ነው። ነገር ግን አንቺ ደግሞ ያለው ችግር ወተሽን ተናገሪ። ሰው በቃ ከተለያየሽም እኮ ተለያየሽ ነው አለቀ። ይሄን ያክል እኮ ወንድ ልጅ በልመና ወይ ሴት ልጅ በልመና እኮ ማንም አይኖርም። የሚፈልግሽ ከሆነ ይመጣል። ሲጀመርም እመለሳለሁ ብሏል፣ ይመለሳል። ትታረቃላችሁ፣ አለቀ። ነገር ግን በአንቺ ምክንያት ሀሳቡ መውጣት አልነበረበትም። ወጥቶ ነበር ደግሞ በአንቺ አንቺ ደግሞ ያለው ነገር አሁንም ቢሆን ወጥተሽ ተናገሪ። ይሄ ነው የኔ ጥፋት በይ። ሰው አልገደልሽም። ይሄን ያክል ሰው የማይቀበልሽ ሰው ገደል ይግባ፣ ማንም አያስፈልግሽም። ሁሉም በሴት ልጅ ጠዋት
አይቼዋለሁ። ግን አዲስ አበባ እኮ እንደዚህ ፍልቅልቅ ብላለች። አቤት እንዴ ምን ሆነሻል?
ኧረ የለም ተይ ናይ ይኖራል ብለሽ ነው።
ኧረ ተስፋ አድርጌ እኮ ነው ሰፈሩ ራሱ የኔ ሰፈር ነው
እኔ by the way ማለት ነው የመሰለኝ ልንገራችሁ ናዬ ማለት ነው ምን መሰለሽ መኪና ገዝቶ ሊሄድ ነው መሰለኝ ለሀይሚ። ይሄ ጥንጥዬ ነገር ለጥንጥዬ ነገር ብሩኬ ሮጦ ሌላ ሀገር ይሄዳል ብዬ እኔ አላስብም። By the way የምር ይሄ የሴት አስተሳሰብ ነው።
እኔ ራሱ አላስብም። ሰኒ እንዴት እንደጨከነባት እንዴት እንደጨከነባት ሁላ አላቅም።
ለጭካኔ አይደለም። Sorry guys፣
ጭካኔ አይደለም፣ አትፍረዱ። ጭካኔ አይደለም።
ለጭካኔ አይደለም።
አረ ነው ማርያምን ናዩ ነው ማርያምን ጭካኔ ነው። ኧረ ተይ እንዴ ሰላም ቸው ራሱ ቢላትስ ምን ችግር ነበረ? እውነትም ዱባይ ከሄደ ለምን ቸው አላላት?
ቸው እንኳን ልትለው ይፈቅድላታል። ቸው ቸው ሌላ ነገር ይሂድ ይሂድ አይሂድ አይደለም የሰው ልጅ
አይ ናዩ እኮ ሰው እኮ አልገደለችም እቺ ልጅ።
የገፋፉት የዚህ ጓደኞቹ የገዛ ጓደኞቹ ናቸው።
No, እሱም እኮ ጥፋተኛ ነው። ምክንያቱም
የፈል አንቺ በጓደኛሽ ትመሪያለሽ፣ በጓደኛሽ ነው የምትመሪው።
አመት ሙሉ
ናዩ በጓደኛሽ ነው የምትመሪው፣ በራስሽ እንትን እኮ ነው የምትመሪው።
አመት ሙሉ አብሯት የበላ ሰው
ሀይሚ ብሎ ራሱ እኮ አልጠራም። ሀይሚ አልመጣችም ብሎ ጠርቷል እንዴ እሱ?
እኔ አልተቀየምኩሽም ይላል በቪዲዮ መሀል እኔ አልተቀየምኩሽም።
ግን እግዚአብሔር
እንዴት ነው የማይቀየማት? ካልተቀየማት እንዴት ቸው አይላትም? ምን ችግር አለው? ሴት ልጅ እኮ ናት። ለሴት ልጅ ክብር ይሄ ነው እንዴ? አረዛ እኔ አሁንም ከምንም በላይ አሁንም ከምንም በላይ ሀይሚዬ ያጠፋሽው ነገር አውጪ ተናገሪ።
አይ ግን እምባወይ ያለቀሰችው
ያው ያጠፋሽው ነገር አውጣ ትናገር።
ኢንሻአላህ ይታረቃሉ።
በቃ ሌላው ነገር ይቅር፣ ሁሉም ነገር ግን ያጠፋሽው ነገር
ተስፋ አድርጉ። ይመለሳሉ ኢንሻአላህ ይመለሳል ኢንሻአላህ። ተስፋ አድርጉ በአላህ።
ይመለሳል እኮ አይመለስም አላልንም። ግን ሀይሚ ነፍስ ባልገደለችበት ዘመን
እኔ ግራ ገብቶኛል።
ይቆያል። ናዩ ይቆያል፣ እርግጠኛ ነኝ ይቆያል። አንድ ወር ምናምን ይቆያል ብዬ አስባለሁ።
የዚህ ማለት ነው ይመጣል አይመጣም፣ ይሄ ይሄዳል አይሄድም የምትሉት ይረፉ። خلاص እናንተ ምን ቤት ናችሁ? እኔ ጥያቄ እናንተ ነገረን ለእናንተ ነግሮ ነው እንደ የሄደው خلاص።
አያገባንም። ነገር ግን ነገር ግን አሁንም እኔ በእሷ አመካኝቶ መውጣቱ እሷ ይሄን ያክል ነፍሰ ገዳይ አይደለችም። ነፍሰ ገዳይም እንኳን ለነፍሰ ገዳይም እንኳን ይሄን ያክል መሸሸግ ተቀርቷል። So ይሄን ያክል
ተይ እባክሽ፣ ሀይሚ የምትዘቀዝቅበት ቦታ አምጥቶ የሚ post ሰው የለም። ሀይሚን እኮ እንደ ጭቃ እኮ ነው የተሁት። እንወድሻለን ከራሴ በላይ ህሬ እምቢ የምትሉ ማለት ነው። ገደል ግቡ።
ውሸት ነው፣ ውሸት ነው፣ ሁሉም ውሸት ነው።
ማንሽ
ሁሉም
ሀይሚ ስንት ቦታ ነው የዘቀዘቀችው? እናንተ ወንድ ፍላጋ ወንድም ብቻ ነው እየዘቀዘቅ እንትን እየዘቀዘቀ
ዩቱብ ላይ ራሱ አለ፣ ዩቱብ ላይ ራሱ አለ የተዘቀዘቀ የሀይሚ ማርያምን አለ ዩቱብ ላይ ራሱ።
ለሀይሚ ማንም አይናገርም። ለሀይሚ ወንድ ከሆናችሁ እስቲ ወታችሁ ሀይሚ ለምን ዘቀዘቃችሁ በሉ።
እኔ ወላሂ በውስጥ ገብቼ ሁለት ሴቶች አስጠልቼዋለሁ።
አንቺ በውስጥ ልትይ ትችያለሽ።
ሴት ማለት ነው።
አንቺ በውስጥ ልትይ ትችያለሽ።
አንዴ የኔ ቀብራራ የምትለው ብሩኬን profile
እችን የኔ ቀብራላ የምትለዋ ልጅ ታያት እባክሽ። እሷ ይሄኔ ብሩኬን ጠይቃ እምቢ ብሏት ይሆናል። እኔ አታናግሩኝ ወይኔ ፋፊ ተቃጥያለሁ።
አንቺ ፋፊ ደግሞ ጀመረሽ። ስዊትዬ እንዴት ነሽ?
ሁልጊዜ በሽታ፣ ሁልጊዜ ድካም፣ ሁልጊዜ በሽታ። ምን ይሻላል?
የዛሬ የእንትና የሀይሚ መልስን ጠብቅ። አሁን ስዊች welcome ብዬሻለሁ። እንዴት ነሽ? Oh my God ፎቶሽ እንትን profile ሽ
አዎ ጠብቅ፣ የሀይሚ መልስ ብቻ ጠብቅ።
የሀይሚ መልስ እንጠብቅ።
ስለዚህ በቃ ፋ በሉ፣ ሌላ ነገር አታውሩ።
ሌላ ነገር
አንድ ሰው ገብቶ እኮ ተሳስቶ ያሳስቱታችሁ።
አዎ የሀይሚ መልስ እንጠብቅ። የማምሻ መልሷ ይሄ መልእክቷ ግን ይሄ መልእክት ቢደርሳት አሪፍ ነበር።
ተስፋ አርጉ፣ ዱዓ አርጉ።
አዎ
ወታ ብትናገር። ክያዬ welcome ብዬሻለሁ። እንዴት አደርሽ?
እንኳን ደህና መጣሽ ኪያ።
ወንድ መድኃኒዓለም ያቃጥላችሁ እንዳለላችሁ ጓደኞቼ ናችሁ። ደህና ናችሁ? ፊፊ ግን ምን ሆነሽ ነው? አንቺ ግን ምን አስበሽ ነው የምቀባጥሪው? አይደብርሽም? እናንተ ለምን ትፈርዳላችሁ? እኔ ግን ሰኒዬ ብዙ ጊዜ ሰኒ ጋር ሳመጣ ነው የማውቀው ሳንፈርድ በምን ይስማሙ በምን ይግባቡ ብለን ነው እንጂ የከሌ ጥፋት ይሄ ነው የከሌ ጥፋት ይሄ ነው እያለን ለምን የልጆቹን space እናበዛለን? በቃ እኛ የምንፈልገው የሁለቱም መታረቅ ነው አይደለ እንዴ? እኛ ይሄን ሁላ emotional አድርጎ የሚያናግረን የምንናደደው የምናዝነው ሁለቱ ለምን ተጣሉ ብለን ነው አይደለ እንዴ? ስለዚህ በምን ሊታረቁ ይችላሉ ብለን ከማለት ይልቅ እከሌ ይሄ አጥፍቷል፣ ሀይሚዬ እንደዚህ አጥፍታለች፣ ብሩክ እንደዚህ አጥፍቷል ካለንማ የባሰ ነገሩ ማንዛዛት ነው የሚሆነው። እንደዚህ አንበል ነው፣ እንደዚህ ማለት የለብንም።
No, ናይ አሁንም ያልኩት የለ ሀይሚ ያጠፋሽው ነገር ይሄን ያክል ከሀገር አስወጥቶ የሚያስኬድ ነገር ያለው ነገር ወጥተሽ ተናገሪ። መልእክት ነው ለሀይሚ ድረስ አውት እናገር እንፈልገዋለን። ሌላ ነገር አላልኩም።
አይደለም። እኔ ስትይ የሰማሁሽ ፊፊዬ፣ አንድ ነገር ልንገርሽ። ብሩክ እንደዚህ አጥፍቷል፣ ሀይሚዬ እንደዚህ አጥፍታለች አንበል። ተረዳሽ ነው አባባል የገባሽ? የሀይሚ ጥፋትም ላይሆን ይችላል። አሁን አንዳንዴ ምን አለበት እስቲ ነገሮች ብናስበው፣ ሀይሚ አጥፍታ ባይሆንስ እንዴ? ለ prank ስ ቢሆን እንዴ? ምንስ ነገር ቢሆንስ?